እርጉዝ መሆንሽን የምታውቂባቸው ምልክቶች። አንዲት ሴት እርጉዝ መሆኗን የምታውቀው መጀመሪያ የወር አበባ መምጣት በነበረበት ጊዜ ሳይመጣ ሲቀር፣ ሁለተኛው የወር አበባ እንደቀረ የሚጀምሩ ምልክቶች አሉ። ማጥወልወል፣ ማቅለሽለሽ አልፎ አልፎ፣ ምናልባት ከባሰ ደግሞ ማስታወክ ሊመጣ ይችላል። ከዛ ውጪ ጡትሽን የማበጥ፣ የመወጠር ወይም ደግሞ ጭንቅ የማለት ስሜት ሊሰማሽ ይችላል። ከዛ ውጪ የመጀመሪያዎቹ የእርግዝና ወቅቶች ድካም ሊሰማሽ ይችላል። ከዛ ውጪ የመጀመሪያው የእርግዝና ወራት ውስጥ ሽንት ቶሎ ቶሎ ሊመጣ ይችላል። ይሄም ማህፀን እዛው የ pelvic cavity ነው የሚባለው፣ እዛ ውስጥ ያለ ሲያድግ የሽንት ፊኛ ስለሚጫነው ሽንትሽ ቶሎ ቶሎ የመጣ መስሎሽ ቶሎ ቶሎ ልትሸኚ ትችያለሽ። ከዛ ውጪ ልብ ቶሎ ቶሎ መምታት ሊያጋጥምሽ ይችላል። ከማጥወልወል፣ ከማቅለሽለሽ ውጪ ደግሞ የምትወጃቸው ምግቦች መጥላት ወይ ደግሞ ከዚህ በፊት በልተሽ የማታውቂያቸውን ምግቦች የመብላት ፍላጎት መጨመር ሊያጋጥምሽ ይችላል። የምግብ አለመፈጨት እና ስፍፍ ብሎ የመቀመጥ ስሜቶች ይኖሩሻል። ከዛ በተጨማሪ የ mood ወይም ደግሞ የስሜት መቀያየሮች፣ መደበር፣ መከፋት፣ እነዚህ አይነት ስሜቶች ልታስተውይ ትችያለሽ። ከነዚህ በተጨማሪ አንዲት እርጉዝ ሴት ልታስተውል የምትችላቸው ምልክቶች የሆድ መንጓጓት ወይም ደግሞ የበላሽው ነገር አለመመቸት፣ መነፋት አይነት ስሜቶች፣ ይሄ በወር አበባም ጊዜ ብዙ ሴቶች ይሰማቸዋል። ከዛ ውጪ ራስ ምታት ከዚህ በፊት ላላቸው ሰዎች አንዳንዶቹ ይብሳል፣ ለአንዳንዶቹ ይቀንሳል፣ ለአንዳንዶቹ ደግሞ ሊጠፋም ይችላል። ግን ራስ ምታት በጣም ተለምደው ከሚያጋጥሙ የመጀመሪያው የእርግዝና ጊዜ ችግሮች ውስጥ አንዱ ነው። ከዛ ውጪ ምናልባት ሌላ ማስተዋል የሚኖርብሽ የወር አበባ መምጣት በነበረበት ጊዜ አካባቢ ጠብ ብላ የምትጠፋ ደም ልትኖር ትችላለች። ይሄ በተለምዶ ጽንሱ የማህፀን ግድግዳ ላይ ሲጣበቅ ቦርቡሮት ስለሆነ የሚጣበቀው implantation spotting ይባላል። በዛ አጋጣሚ ሊደማ የሚችል አጋጣሚ ነው እንጂ የውርጃ ምልክት አይደለም። ከዛ ውጪ ግን አልፎ አልፎ ድካም፣ ማዞር አይነት ስሜቶች ሊሰሙሽ ይችላሉ። እነዚህ የመጀመሪያው የእርግዝና ወቅት ሊሰሙሽ የሚችሉ ስሜቶች ናቸው። አስተውያቸው። የባሰ ምልክቶች ካሉ ግን በአፋጣኝ ወደ ሕክምና ተቋም መሄድ ያስፈልጋል። የእርግዝና ምርመራ መቼ ማሰራት አለብሽ? አንዲት ሴት እርጉዝ መሆኗን ለማወቅ እርግዝና ምርመራ ብታሰራ የሚመከረው ወይ ደግሞ ራሷ ብትሰራ የሚመከረው የወር አበባዋን መምጣት ከነበረበት ከዘገየ በኋላ ነው። ይሄም false negative የሚባለውን እድል በጣም ይቀንሰዋል። መምጣት ኖሮበት ቀን ካሳለፈ ወዲያውኑ መመርመር ትችላለች። ከዛ ውጭ ግን በጣም ቶሎ ለማወቅ የሚያስፈልጋት ከሆኑ በጣም sensitive የሆኑ ምርመራዎችን ወይም ደግሞ በደም የሚሰሩትን ምርመራዎች እንድታደርግ ይመከራል። ይሄም እንቁላሉ ወጥቶበታል ተብሎ የሚታሰብበት ቀን እስከ 12ኛው ቀን በኋላ ቢሆን ይመከራል። ይሄ መሆን ያለበት ምክንያት አንድ እንቁላል ወንድ የዘር ፍሬ ካገኘ በኋላ ወይም ደግሞ fertilized ከሆነ በኋላ 6 ቀን በቱቦ ውስጥ ተጉዞ የማህፀን ግድግዳ ላይ ከተጣበቀ በኋላ ነው ሆርሞኑ ወደ እናትየው ደም መግባት የሚጀምረው ማለት ነው። ስለዚህ ከዛ በፊት ብንሰራው ምርመራው negative ነው የሚሆነው። ከዛ በኋላ ግን ያ ሆርሞን በበቂ መጠን ወደ እናትየው ደም ውስጥ ስለሚገባ በሽንትም በደም ምርመራ ልናገኘው እንችላለን። ሁልጊዜ ማስተዋል ያለባችሁ እያንዳንዱን self test ኦች ስትሰሩ የምትጠቀሙበት የ self test sensitivity ውን ወይም ደግሞ በምን ያህል ቁጥር range positive እንደሚያሳይ ማየት፣ እሱ ቁጥሮቹ አነስ ባለ ቁጥር ቶሎ ውጤት የመንገር እድላቸው ይጨምራል ማለት ነው። ከዚህ ጋር ተያያዥ ያሉ ጥያቄዎች ካሏችሁ በኢዊኬር application ላይ ሐኪሞቻችሁን ማማከር ትችላላችሁ፣ ወይ ደግሞ comment section ላይ አስቀምጡልን። እናመሰግናለን።